ሌላው ሁለተኛው ነገረ ሃይማኖት ጉዳዮችን ያምታታሉ፣ ያደበላልቃሉ። ለምሳሌ የክርስቶስን ቤዛነትና አዳኝነት የቅዱሳን አማላጅነት ጋር ምትትትት ድብልቅልቅ አድርገው ነው የሚያቀርቡት ብሏል። 33ኛው ደቂቃ 58ኛ ሴኮንድ ላይ በክፍል 1። እስቲ ይህንንም ከምስሉ አይተን እንመለስ።
ሌላ ሁለተኛው ነገረ ሃይማኖታዊ ጉዳዮችን ያምታታሉ፣ ያደበላልቃሉ። ለምሳሌ የክርስቶስን ቤዛነትና አዳኝነት ከቅዱሳን አማላጅነት ጋር ምትትት ድብልቅልቅ አድርገው ነው የሚያቀርቡት።
እንግዲህ የተወደዳችሁ ክርስቲያኖች፣ እኛ የጌታችንን የክርስቶስን ቤዛነትና አዳኝነት ከቅዱሳን አማላጅነት ጋር አላደበላለቅንም፣ አላምታታንም። ከላይ ያነበብሁላችሁ ክፍል ራሱ ማህበረ ቅዱሳንና ቤተ ክርስቲያኒቱ ያደበላለቀችው ያምታታችው ነው። እኛ ይለይ ነው ያል። ቅዱሳን እንደ ደረጃቸው ክብር ይሰጣቸው። አምላካችን ቤዛነቱ፣ አዳኝነቱ፣ ታላቅነቱ፣ ገናናነቱ፣ ዘላለማዊነቱ ደግሞ ለብቻው ደግሞ በተለየ ሁኔታ ክብር ይሰጠው ነው ያል። ማህበረ ቅዱሳን እኮ ነው ስብሐት ለአብ ብሎ ስብሐት ለእግዝእትነ ማርያም የሚል እኔ ነኝ እንዲህ? ስብሐት ለመስቀለ ክርስቶስ የሚል እሱ እኮ ነው። እኔ ነኝ እንዲህ? ያምታተው ያደበላለቀው እሱ አይደል እንዲህ? የዓለም ቤዛ ክርስቶስ ብሎ የዓለም ቤዛ ድንግል ማርያም ናት ያለ እኮ እሱ ራሱ ነው። መስቀል ቤዛችን ነው ያለም እኮ እሱ ራሱ ነው። እኛ ምን አምታታን? ምን አደበላለቀን? እኛ እኮ ይሄ ስህተት ትምህርት ነው እኮ ነው ያልነው። ይሄ የጥፋት መንገድ ነው፣ አባቶቻችን አላስተማሩንም፣ ይሄ ይቅር ይታረም ይወገድ እኮ ነው ያልነው። እኔ የሚገርመኝ እዚህ ላይ አንድ ጽሑፍ ይዣለሁ። ማህበረ ቅዱሳን 2008 ዓመተ ምህረት ያዘጋጀው ልዩ እትም መጽሔት ነው፣ ሐመረ ተዋሕዶ። እሱ ራሱ ግራ አጋብቶ ግራ የተጋባበት፣ እኔ ለዚህ ራሳቸው ለጻፉት ጽሑፍ የራሴን ርዕስ ሰጥቻለሁ። አጥፊው አጥፊውን ሲታዘብ። ልብ በሉ፣ አጥፊው አጥፊውን ሲታዘብ ወይ ማህበረ ቅዱሳን ብዬ የራሴን ትዝብት አስቀምጫለሁ። ሐመረ ተዋሕዶ ልዩ እትም ጥር 2008 ዓመተ ምህረት ገጽ ከ189 እስከ 193 ከቤተ ክርስቲያን አስተምህሮ ማፈንገጥ ይላል። ማህበረ ቅዱሳን ራሱ የሰጠው ርዕስ ነው። ከቤተ ክርስቲያን አስተምህሮ ማፈንገጥ ማን አፈነገጠ? እስቲ እንመልከት። በእርግጥ እዚህ ላይ ተሐድሶን ለማለት አይደለም። ማህበረ ቅዱሳን አፈነገጡ ያላቸው ሰዎች ሌሎች አሉ። ለሱ ያልተመቹት ከውስጥ ሆነው ደግሞ ሌላ ችግር እየፈጠሩ ያሉ ማህበረ ቅዱሳንን የሚመስሉ ግን ከማህበረ ቅዱሳን ጋር ያልተቀላቀሉ አሉ። የቤተ ክርስቲያን አስተምህሮ መጽሐፍ ቅዱስን መሰረት ያደረገ ነው አሉ። ታምር ነው። እውነት አይመስልም ንግግራቸው። ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብለው የሚጽፉ ሰዎች የቤተ ክርስቲያን አስተምህሮ መጽሐፍ ቅዱስን መሰረት ያደረገ ነው ብለው ይሄን ሲጽፉ ደግሞ እንዲያው አይገርሙም? ሃይማኖታዊ ትምህርቷም በየጊዜው የሚሻሻልና የሚሻር አይደለም። ትክክለኛ እምነት ከሆነ መጽሐፍ ቅዱሳዊ ከሆነ አዎ የሚሻሻል የሚቀየር አይደለም። ስርዓቷም ቢሆን በስርዓተ ቤተ ክርስቲያን በተቀመጠው መሰረት ካልተሻሻለ በስተቀር ማንኛውም ግለሰብ በየትኛውም የስልጣን ደረጃ ቢቀመጥ እንደመሰለው አድርጎ አዲስ ሐሳብ መፈልሰፍና ይህም ፍልስፍናው የቤተ ክርስቲያን አቋም ነው ብሎ መከራከር አይችልም። እንግዲህ በየትኛውም የስልጣን ደረጃ ቢቀመጥ ማንኛውም ግለሰብ የቤተ ክርስቲያኒቱን ትክክለኛ አስተምህሮ መቀየር ወይም እንዲህ ነው እንዲያ ነው ማለት አይችልም። የራሱን ፍልስፍናን ፈጥሮ የቤተ ክርስቲያን አቋም አድርጎ ማስቀመጥ አይችልም አሉ። በተለይ በማንኛውም የስልጣን ደረጃ ማለት እንግዲህ እስከ ፕትርክና ማለት ነው። ፓትርያርክ ማለት የቤተ ክርስቲያኒቱ ዋና የአባቶች አለቃ የአባቶች አባት ማለት ነው። ለምሳሌ በአሁኑ ሰዓት አቡነ ማትያስ፣ ከእሳቸው ቀጥሎ በርካታ ከ60 ወደ 70 የሚደርሱ ጳጳሳት አሉ። እንግዲህ እነሱም ቢሆኑ ዝም ብሎ የመሰላቸውን ከእውነት ውጭ የሆነ ነገር ፈጥረው ይሄ ቤተክርስቲያን መመሪያ ይሁን ቢሉ ተቀባይነት የለውም እያለ ነው ማህበረ ቅዱሳን። ጥሩ እንስማማለን። በቤተ ክርስቲያን ታሪክ እንደምናየው ከቤተ ክርስቲያን ያፈነገጡ ግለሰቦች ሐሳባቸው ስህተት መሆኑ ተረጋግጦባቸው እነርሱም ከቀዋሚው አስተምህሮ ያፈነገጡ እንጂ ቅዱሳት መጻሕፍትን መሰረት አድርገው እንዳልተነሱ በሚያረጋግጥ ሁኔታ በክርክር ተረድተው የሚመለሱ ከሆነ ተመክረው መጸጸታቸውን ተናዘው ቀኖና ተቀብለው ይመለሳሉ። ስህተት በሆነ አቋማቸው ጸንተው ለመመለስ አሻፈረን ሲሉ ደግሞ ተወግዘው ከቤተ ክርስቲያን አንድነት ይለያሉ ብሏል ማኅበረ ቅዱሳን። ጥሩ። ከዚህ በፊት የነበሩ ታላላቅ መናፍቃን የሚባሉ በነገረ መለኮት ላይ አብ ወልድ መንፈስ ቅዱስ በምንለው ስም ላይ ማለትም ምስጢረ ሥላሴ ወይም ደግሞ ምስጢረ ሥጋዌ የሰው መሆን ትምህርት ላይ በእነዚህ አስተምህሮዎች ላይ የስተት ትምህርት የፈጠሩ ሰዎች ተመክረው አልመለስ ሲሉ ተወግዘዋል። እነ አርዮስ፣ እነ ንስጥሮስ፣ እነ መቅዶኒዎስ፣ እነ ሰባሊዮስ፣ እነ አውጣኪ የሚባሉ ሁሉ በየዘመናቸው ተመክረዋል። ጊዜ ተሰጥቷቸው እንዲያስቡበት ተደርጎ ግን ያን እድል አልተጠቀሙበትም። ቤተ ክርስቲያን እያዘነች እያለቀሰች እነዚያ ሰዎች የገሃነም ልጆች ሆነዋል። ወድ አይደለም እንዳሁኑ በግልፍተኝነት በጥቅማጥቅም በዘረኝነት አይደለም ውግዘት። አዎ እንደዛ ነበረ። ብዙ ጊዜ ግን ከቤተ ክርስቲያን የሚያፈነግጡ ወገኖችን ቶሎ መለየት ቀላል አይደለም። ትምህርታቸውን ፍጹም ቤተ ክርስቲያናዊ ለማስመሰል ስለሚጥሩ ሐሳባቸው ስህተት መሆኑን የሚያውቁባቸው ጥቂቶች ሰዎች ብቻ ናቸው። አዎ እኛና ማኅበረ ቅዱሳን ብቻ እንተዋወቃለን። ህዝቡ አያውቅም። ህዝቡ ማኅበረ ቅዱሳን ትክክል ነው ይላል። ግማሹ ደግሞ አይ የነጽጌ ሐሳብ ትክክል ነው ይላል። ተወናብዷል ህዝቡ። አንዳንዱ ኢየሱስ ያድናል ብዬ ከምጸድቅ እመቤቴ ታማልዳለች ብዬ ብኮነን ይሻለኛል ብለው በድንግል ማርያም አማላጅነት ብቻ ሰጥመው የቀሩ አሉ፣ ክርስቶስን ትተው። አንዳንድ ጊዜ እንዲያውም እንደ እግዚአብሔር ሰው እየተቆጠሩ እነርሱን የሚቃወሙ ትክክለኛ ሰዎች ሁሉ እንደ ክፉ አድራጊ የሚነቀፉበት ጊዜ አለ። በቤተ ክርስቲያን ውስጥ መሽገው የስህተት ትምህርት እያስተማሩ ያሉትን ሰዎች ኧረ ይህ ትምህርት ስህተት ነው፣ ትክክል አይደላችሁም፣ የዓለም ቤዛ ክርስቶስ ብቻ ነው ተብለው ሲነገራቸው እነሱ ብቻ ታማኝነትን ስላተረፉ በህዝቡ ዘንድ መናፍቅ ጸረ ማርያም ተብለው የሚወገዙት የተሳሳቱት ሳይሆኑ እውነተኛ ተናጋሪዎች ይሆናሉ። አዎ ትክክል ነው፣ በእኛ የደረሰ ስለሆነ። በዘመናችን በቤተ ክርስቲያን ውስጥ የተሰገሰጉ ቡድኖችም አንዱ መገለጫቸው ይህ ነው። በቤተ ክርስቲያን አካባቢ በመገኘት የቤተ ክርስቲያን ሰው የሚያስመስላቸው ልብስ በመልበስ የበቁ ባህታውያን ወይም በማጥመቅ የሚፈውሱበትን ጸጋ ከአምላክ እንደተቀበሉ ሰዎች መስለው በመታየት የሚነዙት ትምህርት ኑፋቄ ያዘለ መሆኑ እየታወቀ የሚቃወማቸው የለም። አዎ እውነት ነው። ማኅበረ ቅዱሳን የተሸነፈበት የተረታበት አንድ ነገር ቢኖር ይሄ ነው። ብዙ አጥማቂ ነን የሚሉ እንደነ መምህር ግርማ ያሉ፣ ባሕታውያንን የሚሉ ጊዮርጊስ ተገለጠልን የሚሉ፣ እመቤቴ ታየችኝ የሚሉ እንደነ ባሕታዊ ገብረ መስቀል የነበሩ፣ ባሕታዊ ገብረ መስቀል በሃይማኖቱ አይፈሩ በሚለው መጽሐፋቸው ይሄን መጽሐፍ ያነበበ የጸለየ ይድናል፣ እንዲያውም አንተ የረገጥከው ሁሉ ይድናል ተብያለሁ ብለው በመጽሐፋቸው ላይ የጻፉ ሰው ናቸው። እንዲያውም ቀጠሉና ምን አሉ? ዕጣን ማንም በቤቱ ሊታጠነው አይገባም፣ ሊያጨሰው አይገባም። ዕጣን የቤተ ክርስቲያን ብቻ ነው። ማንም ሰው ዕጣን በቤቱ ማጨስ ከፈለገ ሽንኩርት ያጭስ፣ ሰይጣን ሽንኩርት ነጭ ሽንኩርት አይወድም፣ ሳይቀድማችሁ ቅደሙ ብለው የሰይጣን ማባረሪያ የኢየሱስ ስም ሳይሆን ነጭ ሽንኩርት አድርገው አቅርበውልናል። እሳቸው ደግሞ እንግዲህ እነዚህ ሰዎች ጊዮርጊስ ታየኝ እመቤቴ ታየችኝ ስለሚሉ ታማኝነታቸው ቀላል አይደለም። ህዝቡ ሁኑ ያለውን ሁሉ ይሆናል። ህዝቡ እነሱ እንዳሉት ይሆናል ማለት ነው። አሁን ማኅበረ ቅዱሳን እነ ባሕታዊ ገብረ መስቀልን ማሸነፍ አልቻለም ነበር። እነ ባሕታዊ አምሃን ማሸነፍ አልቻለም ነበር። እነ መምህር ግርማን ግርማ እንግዲህ መምህር ግርማ ብሏል እሱ ራሱን፣ ግን እውነት ለመናገር አቶ ግርማ ነው። አቶ ግርማ ነው። ምንም አይነት በቤተ ክርስቲያን የስራ ድርሻ የለውም፣ ሙያም የለውም። ከባዶ ሜዳ ተነስቶ ማጥመቅ ጀመረ። ባሕታዊ ነኝ አለ። አሁን ልብስ ቀየረ፣ ቀሚስ ለበሰ፣ ቆብ አደረገ፣ መስቀል ያዘ፣ መቁጠሪያ ይዞ ሰይጣን አስለቅቃለሁ ይላል። ይሄ ነው ተሰግስገው በማጥመቅ ባሕታውያን መስለው የቤተ ክርስቲያን ልብስ ለብሰው አስቸገሩ የሚለው ማኅበረ ቅዱሳን እነዚህን ሰዎች ነው። እውነት ለመናገር ግን በማኅበረ ቅዱሳን ጉያ ስር ሆነው የማኅበረ ቅዱሳን አባል ሆነው እነዚህ ሰዎች እነ አምሃ እነ ገብረ መስቀል እነ ግርማ የሚባሉት እነዚህ ባይታዊ የሚባሉት አሁን ማህበረ ቅዱሳን በመቃወም የመጣባቸው እነዚህ ሰዎች የማህበረ ቅዱሳን አባል ሆነው ለማህበረ ቅዱሳን እያገለገሉ ባይታዊ ነን ብለው ቢሉ አጥማቂ ነን ብለው ቢሉ እውነት ለመናገር ማህበረ ቅዱሳን አይቃወማቸውም። የራሱ ወገኖች ናቸው። እንግዲህ ማህበረ ቅዱሳን የተሸነፈበትና የተረታበት ነገር ነው። የእርሱ አባል ቢሆን ኑሮ እነዚህን ሰዎች ባልተቃወማቸው ነበር ብዬ አምናለሁ። ከዚህ በፊትም ዳንኤል ክብረት የተናገረው ነገር አለ። እነ ሰረቀ እነ አባ ሰረቀን እነ በጋሻውን ማህበረ ቅዱሳን የሚቃወማቸው የእርሱ ሀሳብ ደጋፊ ስላልሆኑ እንጂ ከእሱ ጋር ቢስማሙ ኑሮ እንደፈልጋቸው ቢሆኑ አይቃወማቸውም ነበር ብሎ ኢንተርኔት ላይ ለቆታል። ያን አውጥቼ ወጋገን ላይ ከነማስረጃው አቅርቤዋለሁ። ስለዚህ ማህበረ ቅዱሳን የሚቃወመው ለእሱ አካሄድ ያልተመቹትን እንጂ የእምነቱ ጉዳይ አሳስቦት አይደለም ማለት ነው። እሱ የሚለውን ነው እነሱም የሚሰብኩት። ምንም ያሉት ነገር የለም። ያለ ወላዲተ አምላክ አማላጅነት ዓለም አይድንም እሱም ብሏል፣ እነሱም ይላሉ። ከዚህ የበለጠ ያሉት የለም። ራእይ ታየን ያሉ፣ ህልም ታየን ያሉ፣ ከዚህ ውጭ ሌላ ያሉት የለም። ለማስመሰል መናፍቃንን እያጥላሉ ስለሚያስተምሩ እነርሱም በኑፋቄ የሚጠረጥራቸው የለም። አዎ ማህበረ ቅዱሳንም ቢሆን አይጠረጠርም። ምክንያቱም መናፍቃንን አውጋዥ ነው፣ መናፍቃንን አሳዳጅ ነው፣ ተደባዳቢ ነው፣ አምባጓሮ ፈጣሪ ነው፣ ይረብሻል። ለምን ሲባል የእመቤታችን ስም ተነቀፈ፣ ኦርቶዶክሳችን ተነቀፈ ይችላል። ግን እንደዛ አይደለም። በማስመሰል የሚኖር ኑሮ ነው እየተኖረ ያለው። ማህበረ ቅዱሳን የሚጠላቸው የሚቃወማቸው እነዚህ አጥማቂ ነን የሚሉ ሰዎችም እነ ግርማ የማህበረ ቅዱሳን ሀሳብ ተቃዋሚ ስለሆኑ እንጂ የማህበረ ቅዱሳንን ትምህርት ነው እነሱ የሚያስተምሩት። በሁለቱ መካከል ምንም ልዩነት የለም። ሆኖም ከመናፍቃን በጽንፍ መቆምና መናፍቃኑ ከሚያስተምሩት በተቃራኒው መሰለፍ ወደ ሌላ የኑፋቄ አዘቅት ይከታል እንጂ የቤተ ክርስቲያን ትምህርት አይሆንም። እስቲ ለአብነት በእነዚህ ሰዎችና ቡድኖቻቸው ከተሰጡ ትምህርቶች መካከል እየጠቀስን እንመልከት ብለዋል ከመጽሔታቸው ላይ። የዛሬውን ፕሮግራማችንን በዚህ እናበቃለን። የተወደዳችሁ ክርስቲያኖች እስከሚቀጥለው ሳምንት ደግሞ በእንደነዚህ አይነት ችግሮች ላይ እየተወያያችሁና እያጠናችሁ እየተመካከራችሁ ቆዩ። እግዚአብሔር ከሁላችሁ ጋር ይሁን። አመሰግናለሁ።